ሙያተኞች ሳይሆን ሰራተኞች የሚለው በጣም የሚያጸልይና የሚያጸውም ነገር ነው። እግዚአብሔር አገልጋዮችን ብቻ ሳይሆን ሰራተኞች ይስጠን። ምንድነው? አገልጋዮቻችንን ሰራተኞች እንዳይሆኑ የሚያደርጋቸውን ማንኛውንም ነገር ልንከላከል፣ ልንጸልይላቸው ይገባናል። ዲያብሎስ አለ፣ ልዩ ልዩ ተቃዋሚዎችም አሉ። ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸዋል። ስለዚህ አገልጋዮች ሰራተኞች እንዳይሆኑ ተቃዋሚዎች ይከለክላሉ። የሚገባውን ያክል ማድረግ እንዲችል፣ እንደሚገባው መግለጥ እንዲችል፣ እንደሚገባው እንዳገለግል፣ እንደሚገባው እንድናገር ጸልዩልኝ ይላል። ጸሎት ያስፈልጋል ማለት ነው። የጸሎት ማነስም ይከለክላል፣ አጋንንትም ይከለክላል፣ ተቃዋሚዎችም ይከለክላል። እግዚአብሔር አገልጋዮችን ሰራተኞችን የሚለው በጣም እንግሊዘኛውም laborers ውጊያ አለ፣ ውጊያ አለ። ስራ እንዳይሰሩ፣ ስራ እንዳይሰራ የሚዋጋ በተለያየ መንገድ አለ። ያንን መጸለይ አለብን። ስለዚህ ጸልዩ። ሌላው ቁጥር 31 ላይ፣ ወደ ቁጥር 31 ልለፍ። የአምስተኛ ነጥቤ ነው። ቁጥር 31 ላይ እነርሱ ግን ወጥተው በዚያ ሀገር ሁሉ ስለ እርሱ አወሩ ይላል። አሜን። ስለዚህ ስለ እርሱ ተወራ እንጂ እርሱ ስለ እኔ አውሩ አላላቸውም። ይሄ ደግሞ ሌላ ትልቅ ትምህርት አለ። ወደኛ ስናመጣው እንግዲህ ያው ወደ ኢየሱስ ጋር ሌላ ራሱን የቻለ ትምህርት አለ። ወደኛ ደግሞ ወደ ትምህርታችን ስናመጣው ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንደኛ የምናወራለት ኢየሱስ ይሁን። ስለኛ ሳይሆን ስለሱ እናውራ። ሃሌሉያ። አውርተነው አውርተነው የማያልቅ፣ ተናግረን ተናግረን የማይቀዘቅዝ እውነት ብርሃን እግዚአብሔር ሰጥቶናል። I hope ይሄ ነገር ያልገባችሁ ሰዎች ካላችሁ ደግሞ አንድ ቀን እግዚአብሔር የበለጠ እየገለጠላችሁ እንደሚመጣ እርግጠኛ ነኝ። ምን አይነት ብርሃን ውስጥ እንደተቀመጠ mark my word፣ ይሄን ነገር በደንብ ስሙኝ። የሆነ ከአንድ ሃይማኖት ሌላ እዛም ሃይማኖት አለ፣ እዚህም ከሃይማኖቶች አንዱን እግዚአብሔር አይደለም የሰጠን። በጣም የሚገርም የሚደንቅ እውነት እግዚአብሔር ሰጥቶናል። በሐዋርያትና በነቢያት መሰረት ላይ እንድንመሰረት ኢየሱስ ረድቶናል። ይሄ የሚገባን አይደለም። እግዚአብሔር ለምን እንደሰጠን እሱን እኔ ራሱ ለመተንተንም ጊዜ አልፈልግም። ምክንያቱም impossible እሱን ለመተንተን ጊዜ አሁን በምህረቱ ነው እንዳላችሁ እግዚአብሔር ሌላውንስ በምህረቱ አይደለም እንደሚያስበው እኔ በምን እንደማለት ያስቸግረኛል። በምህረቱ የሚለው ነገር ራሱ limitation ነው። እግዚአብሔር በምን መልክ ምን ብሎ እንደሰጠኝ ራሱ እኔ አላቀውም ነው የሚገልጽልኝ። እኔ በዚህ ምክንያት ነው በዚህ ምክንያት ነው ብዬ ለማለት ያ ለሁሉም አለ እግዚአብሔር። እግዚአብሔር ሁሉንም ለሁሉም መሐሪ ነው። እግዚአብሔር ለሁሉም ፍቅር ነው። አይ በፍቅሩ ነው ብዬ ብቻ limit እንዳላረገው እሱም አይገልጸውም። ፍቅሩም አለበት፣ ምህረቱም አለበት። ሌሎችን የማላቃቸው ነገሮች ሁሉ ተጠረቃቅመው ይመስለኛል እግዚአብሔር ይሄንን ነገር ለኛ የሰጠን እንጂ because of this and this ብዬ አራት ነጥብ የማረግበት point ለማድረግ ያስቸግረኛል። ለምን መሰላችሁ? እግዚአብሔር በፍቅሩ ነው ብዬ እንዳልላችሁ ፍቅሩ ለሁሉም ነው። እኔ ለኔ ብቻ የተሰጠ ፍቅር እኮ የለም እኮ። ኢየሱስ ክርስቶስ እኮ ህይወቱን ሲሰጥ ለዓለም ሁሉ ነው የተሰጠ። ምህረቱ እንዳልላችሁ ምህረቱ ለሁሉም ነው። ስለዚህ so what ምንድነው ታዲያ በምን ምክንያት ነው ይሄን የመሰለ ነገር እግዚአብሔር ለኔ የሰጠኝ? በምን ምክንያት ብዬ ሳስበው ፍቅሩም ተጨምሮ ምህረቱም ተጨምሮ እኔም ማላቃቸው ሌሎች የእግዚአብሔር ነገሮች ሁሉ ተጨምሮ ግን እግዚአብሔር ይሄንን ትልቅ ነገር ሰጥቶናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ የምናወራው ስለሱ ነው እንጂ ስለኛ አናወራም። የሚወራለት ጌታ አለን፣ የሚወራለት አምላክ አለን፣ የሚወራለት ንጉስ አለን። ጌታ ኢየሱስ ክርስቶስ ይመስገን። አውርተን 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 ርዕስ የማያልቅበት ኢየሱስ የኛ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ወደ ስድስተኛው ነጥብ ቶሎ ልለፍ። የእግዚአብሔርን ስራ ስትሰሩ ወንድም ሚኪም I think mention አድርጎታል እና ብዙዎቻችሁ ነካክታችሁታል። ሁለት ነገሮች expect ማድረግ እንደሚያስፈልግ በእግዚአብሔር ቤት ስንኖር ትልቅ ትምህርት የሚሰጥ ነገር ነው። ሰዎች ይህንን ሚስጥር ካላወቀን አንዳንዴ እንዴት handle ማድረግ እንዳለብን ግራ ሊገባን ይችላል።
ምን ቁጥር 33 ላይ ነው። ቁጥር 33 እና 34 ላይ ነው። ቁጥር 33 ላይ ምንድነው የሚለው? ከ32 ጀምሬ ላንብበውና እነርሱም ሲወጡ እነሆ ጋኔን ያደረበትን ዲዳ ሰው ወደ እርሱ አመጡ። ጋኔኑንም ካወጣ በኋላ ዲዳው ተናገረ። ህዝቡም ይላል እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። Okay፣ ተደነቁ፣ የሚደነቁ ነበሩ። ፈሪሳውያን ግን በአጋንንት አለቃ አጋንንት ያወጣል አሉ ይላል። አንድ በጣም የሚገርመኝን ጥቅስ ከዚህ ጋር ላንብብላችሁ። በሁለት ተከፈሉ። ፈሪሳውያን የሚያወሩት ሌላ ነው፣ ህዝቡ የሚያወራው ሌላ ነው። አንድ ጥቅስ ምን ይላል? ትዝ ይላችሁ ከሆነ አንደኛ ጴጥሮስ ላይ ያለ ቃል ነው። አንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 4 ጀምሮ ነው። ምዕራፍ 4 ቁጥር 4 ለማሳጠር አንደኛ ጴጥሮስ ምዕራፍ 4 ቁጥር 4። ክርታስ ያላችሁ የያዛችሁ ሰዎች እንደ ባሮክ መጻፍ ትችላላችሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 4። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ ይላል። ነገር ግን እነርሱ በሕያዋንና በሙታን ሊፈርድ ለተዘጋጀው መልስ ይሰጣሉ። እየተሳደቡ ይደነቃሉ። እንዴ ምን ሙልጭ አድርጎ እየተሳደቡ መደነቅ ምንድን ነው የሚባለው? እግዚአብሔር ይባረክ። ይሄ ፈሪሳውያን spirit ነው፣ spirit of Pharisees። በአንድ በኩል ሙልጭ አድርጎ ይሰድባችሁና በዚህ በኩል ደግሞ በቃ እንዳንተ አይነት ሰው የለም ይላችኋል። እንዳንቺ አይነት ሰው የለም። በዚህ ደግሞ በሌላ ክፋት እኮ ነው። በዚህ በኩል ተንኮል ይጎነጉናል፣ በዚህ በኩል ደግሞ ያደንቃቸዋል። ይሄ spirit of Pharisees የፈሪሳውያን spirit ነው። እግዚአብሔር የተመሰገነ ይሁን። ህዝቡ ተገርሟል፣ ተደንቋል። ያው ነገር ሌሎቹን ያስደንቃቸው የነበረው ነገር እዚህ ጋር ደግሞ ሌሎቹን አጋንንት ነው፣ በቃ የአጋንንት አሰራር ነው አሉት። Same ነገር እኮ አንድ አይነት ነገር። ኢየሱስ እንግዲህ ሌላ የሰራው ታምራት የለም። አጋንንት ያለበትን ሰው አጋንንት አወጣ፣ ፈወሰው ኢየሱስ። ያን same ግን ያችኑ አንዷን ነገር በሁለት መንገድ ነበር የሚያዩት። እግዚአብሔር ይባረክ። ግማሾቹ ተገርሞ ተደንቀው በአድናቆት ያያሉ፣ ግማሾቹ ደግሞ የሰውዬ ጋኔን አለበት ይላሉ። እና ሁል ጊዜ የሚያደንቀን ሰው ብቻ አይደለም ማየት ያለብን። መልካም ነገር አድርገንም አንዳንዱ ጋኔን አምኖ ሊለን ይችላል። አንዳንዱ ደግሞ በቃ እግዚአብሔር ይባርክሽ እግዚአብሔር ይባርክ ብሎ ሊገረምብን ይችላል፣ ሊደነቅ ይችላል፣ ሊባርከን ይችላል። The same goes። አሁን በሌላ ሰው ምሳሌ መስጠት ልተወውና በራሴ ልስጣችሁ። አሁን እዚህ አሁን ከእናንተ ጋር ባለኝም አገልግሎት ይሁን በሌላም አገልግሎት ላይ ቢሆን ሁለት ነገር ነው የምጠብቀው ሁል ጊዜ። ወይኔ ተባ ጌታ ኢየሱስ ክርስቶስ እዛ ሄደን እኮ ወንድሞች እህቶች በሀሳብ እንትን ሲሰጡ የእግዚአብሔር ቃል ሲያካፍሉ ሲነጋገሩ እንዴት ደስ ይላል፣ ጌታ ኢየሱስ ሲባርካቸው የሚለንም አለ። በዛው መጠን ደግሞ ምንድነው እሱ ከረባቱ ሁል ጊዜ ከረባቱ ጥቁር ብቻ ነው እንዴ? ለምን ነጣ ያለ ከረባት የለውም እንዴ ብሎ ደግሞ በዛ ምክንያት ደግሞ የሚቀውረኝም ደግሞ አለ። ጥሩ ነገር ይነጋገራሉ፣ ግን ከረባቱ ሁሌ ጥቁር ነው። ታዲያ እኔ ምን ላድርግ? አንድ ቀን ደግሞ ነጭ እገዛለሁ። ነጭ እስከገዛ ድረስ ግን ሰው እንትን ማውጣቱ አይቀርም። እግዚአብሔር ይባረክ። ግን ሁል ጊዜ እንደ እግዚአብሔር ቃል ለእግዚአብሔር ክብር የሆነ ነገር እግዚአብሔር ይመስገን ቤተክርስቲያን አባቶቻችንን የቤተክርስቲያን መሪዎቻችንን በመንፈሳቸውን በሚጠብቅ መንገዱ አድርገን እግዚአብሔር የተመሰገነ ይሁን ማገልገል ጥሩ ነው። ያን እያደረግን እግዚአብሔርንም እግዚአብሔር የሰጠንን አገልጋዮች አክብረን አገልግሎታችን እየሄድን ባለንበት ሁኔታ ላይ ብዙ አይነት ነገር ቢመጣ ልንገረም አይገባም ማለት ነው። ሊደንቀን አይገባም። አንዴ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ሰው የሚባል ፍጥረት ከምንም ነገር ላይ አቃቂር ማውጣት ይችላል። እንደው ተጠንቅቃችሁ የመጨረሻ ተጠንቅቃችሁ እንትን ብታረጉ በዛ በመጨረሻ ነገር ውስጥ የመጨረሻ ነገር ያወጣላችኋል። ሰው በጣም ከባድ ነው፣ ያው እኔንም ጨምሮ ማለት ነው። በጣም በዚህ ጉዳይ የተቸገረ አንድ ልጅ አባባ ዛሬ ደግሞ እኮ እንደዚህ ያሉኝ እኮ ውጭ ወጥቼ እያለ አባቱን ያስቸግራል። ምንም ችግር የለም አንተ በቃ እግዚአብሔርን ደስ የሚያሰኝ ነገር መልካም ነገር ማድረግህን ነው እኮ ማየት አለብኝ። እሺ ይላል። ደግሞ ትንሽ ቆይና ደግሞ ሌላ ቀን አባባ ዛሬም እኮ እንደዚህ ያሉኝ እኮ እኔ ምን ይሻለኛል እነኚህ ሰዎች እኔ እንዲህ ግራ ገባኝ እኮ ይላል። በኋላ አባትየው አንድ ቀን ይቸግራቸውና ከዚህ በፊት ነግሬያችሁ እንደሆነ አላውቅም፣ ለአንዳንዶቻችሁም ነግሬያችሁ ሊሆን ይችላል። አህያ ቤታቸው የነበረ እንደዛ ነው የሰማሁት ታሪኩን። ቤታቸው የነበረውን አህያ ይመስለኛል አባትየው ይዞ ይወጣል። ከዛ ከምን ይጀምራሉ? አህያውን እየነዱ አህያውን ከፊት አድርገው አባትና ልጅ ከኋላ ሆነው አህያውን ይነዳሉ። ትንሽ እንደሄደ አንድ ከተማ ይገቡና ሲደርሱ የከተማው ሰዎች እንዴ ምን ሞኞች ናቸው እንዴ፣ አንዳቸው እንኳን አህያው ላይ አይወጡም እንዴ ብለዋል። ምን አህያ ባዶ አህያ ዝም ብለው ይሄዳሉ እንዴ ብሎ ሲሉ ሰማ ልጅ ያለው አዎ አለ ልጅ። እሺ ከዛ በኋላ ልጅየውን አህያው ላይ ያወጣውና ልጅየውን አህያው ላይ አድርጎ ከዛ በኋላ ደግሞ አባትየው አህያውን እየነዳ ይሄዳል። ትንሽ የሚቀጥለው ከተማ ራቅ ያለ በመሆኑ ትንሽ አባትየው እየደከመው ይመጣል አህያውን እየነዳ ሲሄድ። አሁን ሌላ ከተማ ላይ ሲደርሱ ይሄንን ጉዳይ ያዩ፣ አይ ስምንተኛው ሺህ ምን አለ አባትየውን አህያው ላይ ቢያደርገው እንደዚህ እሱ አህያው ላይ ቁጭ ብሎ አባትየው እንደዚህ እያለከለኩ ሲኬድ እንዴት አይነት ነገር ነው አቤት ስምንተኛው ሺህ ብለው ይላሉ። ሰማ ልጄ አሉ። አዎ። አሁን ደግሞ ትንሽ እየሄዱ እያሉ ደግሞ አባትየው አህያው ላይ ይወጣና ልጁ አህያውን እየነዳ ይሄዳል። ትንሽ እንደሄዱ ሌላ ከተማ ላይ ሊደርሱ አካባቢ አሁንም ራቅ ያለ ስለሆነ ልጁ እየደከመው ይመጣል። ያንን ያዩ ሰዎች ደግሞ አቤት ባይወልደው ነው እንደዚህ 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 ልጁን በፀሐይ እንደዚህ እሱ አህያው ላይ ቁጭ ብሎ እየተንቀባረረ ልጁን በፀሐይ እያስመታው እንዴት ይሄዳል? ወይ ልጁ ላይሆን ይችላል፣ ወይ እንግዲህ ወይ የሰፈር ልጅ ይሆናል፣ ወይ ደግሞ እንጀራ አባት ይሆናል ምናምን እያሉ ማውራት ጀመሩ። ልጅ ሰማህ አሉ። አዎ። ትንሽ እንደሄዱ ሁለቱም አህያው ላይ ወጡ። ሁለቱም አህያው ላይ ወጡና መሄድ ጀመሩ። ሲሄዱ አህያዋ በቃ እየደከማት በጣም ያው ለየት ያለ ድምጽ እያሰማች መሄድ ጀምራለች ማለት ነው። ልክ የሆነ ከተማ ሲገቡ የዛ ከተማ ሰዎች ደግሞ ኧረ ኧረ እግዚኦ ምንድነው ምንድነው ምናምን ኧረ ማረን ክርስቶስ ምናምን ማለት ጀመሩ። ምንድነው እንዴ አህያዋን ሊገሏት ነው። ለሁለት አህያዋ ላይ ቁጭ ብሎ ይላል። ሰማ ምንም ብታደርግ አህያዋን ባዶዋን ስንነዳት ሞኞች ጅሎች ተባልን። አንተን ሳወጣ ስምንተኛው ሺህ አሉ። እኔ ስወጣ አይ ልጁ ላይሆን ይችላል እንጀራ ልጁ ነው አሉ። ሁለታችን ስንወጣ አህያዋን ሊገሏት ነው አሉ። ቤተኛውን ብታቀያይረው ሰው የሆነ ነገር አቃቂር ማውጣቱ የማይቀር ነገር ነው ብሎ ልጁን አሳረፈውና ከዛ ቀን ጀምሮ በቃ በሰላም የሚባለውን ሁሉ እየሰማ ዝም ብሎ የሚኖር ሰው ሆነ ይባላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን እና ትልቅ ትምህርት የምንማርበት ነገር ነው። አንዳንዶቹ በጣም ተገርመው ተደንቀው ኢየሱስ ክርስቶስ የተባረከ ይሁን በጣም ኢየሱስን አከበሩ። ሌሎች ደግሞ to the opposite በጣም በሚያሳዝን ደረጃ the opposite በጋኔን ነው የሚጠቀምብህ ብለው በጋኔን ነው አጋንንት የምታወጣው ብለው አሉት ማለት ነው። እና እንደዚህ አይነት ነገር ሊገጥመን ይችላል። እግዚአብሔር የተባረከ ይሁን። ስለዚህ እኛ ዋናው ነገር እንደ እግዚአብሔር ቃል በእግዚአብሔር ቤት በሚሰጠን ትምህርት እንደ እግዚአብሔር ቃል ትምህርት በአገልጋዮቻችን በእግዚአብሔር በሚሰጠን ትምህርት በዛ ነው እንጂ መሄድ ያለብን። በእግዚአብሔር ቃል እየሄድን እንደ እግዚአብሔር ቃል እየሄድን ባለንበት ሁኔታ ላይ የሚመጣ positive ግንባታ ይሁን negative ግንባታ እዛ ላይ አይናችንን ማድረግ የለብንም። ጌታ ኢየሱስ ክርስቶስ ይርዳን። እግዚአብሔር ይባረክ። ይሄ bravo bravo መባል የለመደ ሰው አንድ ቀን negative ነገር የሰማ ለታ ወይ ደግሞ የሆነ negative ነገር ሲሰማ ስብር ይላል ቶሎ። እግዚአብሔር ይመስገን እና ኢየሱስ ይርዳን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ይህንን ነገር አጠር ላድርገው፣ ምክንያቱም እየረዘመ ሊሄድ የሚችል ነገር እንደሆነ አያለው። ኢየሱስ ስላለን እግዚአብሔርን እናመስገን የሚል ቁጥር 36 ላይ ያለውን በሌላ ጊዜ ቁጥር 35ን በሌላ ጊዜ አሳያችኋለሁ፣ በጣም ሰፊ ስለሆነ እግዚአብሔር ይባረክ። ቁጥር 36 ላይ ምን ይላል? ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል።
ጌታ ኢየሱስ የተባረከ ይሁን። ይሄ ዓለምን የምናይበትን እይታ የሚያጠራ ክፍል ነው። መልካም እረኛ እኔ ነኝ ብሏል ኢየሱስ። ኢየሱስን ስላገኘን፣ ይህን ትልቅ ጌታ ስላገኘን እግዚአብሔርን እናመሰግነዋለን። በዚህ ክፍል መሰረት ያየን እንደሆነ ዓለምን በሰላም የምትኖር ለመምሰል ትሞክራለች እንጂ፣ ሰላም ያላት ለመምሰል ትሞክራለች እንጂ ኢየሱስ የሌላቸው፣ ይሄ የጌቶች ጌታ የነገስታት ንጉስ የሆነ ኢየሱስ የሌላቸው ሰዎች መጽሐፍ ቅዱስ እንደዚህ አድርጎ ነው የሚገልጻቸው። እነኛ እረኛ የሌላቸውን በጎች ምንድነው የሚላቸው? ተጨንቀው ተጥለው ነበርና አዘነላቸው ይላል። የተጨነቁና የተጣሉ ናቸው። ኢየሱስ ይባረክ። የተጨነቁና የተጣሉ ናቸው። እረኛ ከሌለን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል መጽሐፍ ቅዱስ። መልካም እረኛ እኔ ነኝ ይላል ኢየሱስ። ከኢየሱስ ጋር ያለን ነገር ጠበቅ ማለት አለበት። ምክንያቱም ከዛ ውጪ ያለው ህይወት የጭንቀትና የተጣለ ህይወት ነው። ስለዚህ እግዚአብሔር ይርዳን። ጌታ ኢየሱስ ሆይ በህይወቴ ዘመን ሁሉ ከኔ ጋር ሁንልኝ፣ አንተ እረኛዬ ሁነኝ፣ አንተ ምራኝ፣ አንተ አግዘኝ፣ የምገባበትን የምወጣበትን የምሄድበትን የምትመራኝ አንተ ሁን ልንል ይገባናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ካልሆነ ከዛ ውጪ ያለውን ህይወት ኢየሱስ የሌላቸውን ኢየሱስን እረኛቸው ያላደረጉ ሰው በሚያደርጉ ሰዎች የሚያስቀና ነገር የለም። ምክንያቱም በዛ ውስጥ ያለው የጭንቀትና የተጣለ ህይወት ነው። ከውጪ ያማሩ፣ ከውጪ መልካም ሆነው የሚኖሩ፣ ከውጪ የተመቻቸው፣ ከውጪ ሰላም ያላቸው ሊመስሉ ይችላሉ። ነገር ግን ይሄ መልካም እረኛ የሚባል ኢየሱስ እረኛቸው ካልሆነ ጌታ ኢየሱስ ክርስቶስ የተባረከ ይሁን። የጭንቀትና የተጣለ ህይወት ነው። አንደኛው part ነው እሱ። ሌላኛውን part ደግሞ ምን መሰላችሁ? ኢየሱስን ካገኙ በኋላ ይህን አምላክ ከተለማመዱ በኋላ ከዚህ አምላክ ደግሞ ከዚህ እረኛ የሚሸሹ ሰዎች በተለይ ይሄ ጥቅስ ደግሞ ይመለከታቸዋል። ለምንድን ነው እንደዛ ምለው? በተለይ ይሄ ጥቅስ ይመለከታቸዋል ምለው እነኚህ እዚህ ጋር ተጥለው ተጨንቀው ተጥለው አያቸው የሚላቸው በጎች ያልነበሩ ሳይሆኑ በጎች ናቸው። እግዚአብሔር ይባረክ። ስለዚህ እነዛንም የሚያጠቃልል ነው ማለት ነው። ሁለት አይነት በጎች ናቸው መጽሐፍ ቅዱስም የሚነግረን። ከዚህ በረት ያልሆኑ ሌሎች በጎች አሉኝ ይላል። እግዚአብሔር ይመስገን። ሌላው ደግሞ ከዚሁ በረት ሆነው ደግሞ ትንሽ ደግሞ ወጣ ብለው ደግሞ የሚኖሩ ደግሞ ሊኖሩ ይችላሉ። በተለያየ ምክንያት ከዚህ እረኛ ርቀው የሚኖሩ ሰዎች አሉ። እነዚህ ሁለቱም በዚህ አደጋ ውስጥ አሉ ማለት ነው። ህይወታቸው የጭንቀትና የተጣለ ህይወት ነው የሚሆነው። ስለዚህ የተጣለ ህይወት ከመጀመራችን በፊት፣ የጭንቀት ህይወት ከመጀመራችን በፊት ከኢየሱስ ክርስቶስ ጋር ለመጣበቅ እንጨክን። ምንም ነገር የለም በዓለም። ኢየሱስን ለቀን ኢየሱስን ትተን የምንሄድበት ቦታ ምንም ነገር የለውም። ለጊዜው ይመስላል፣ ብልጭልጭ ነው፣ የሚያምር ሊመስል ይችላል፣ መልካም ነገር ያለበት ሊመስል ይችላል፣ ግን ምንም ጥቅም የለውም። እግዚአብሔር ይባረክ። ዞሮ ዞሮ ጣዕሙ የሚያልቅ ዝም ብሎ ጊዜያዊ የማስቲካ ጣዕም ማለት ነው። ሁለት ጊዜ ጭምቅ ጭምቅ ካረጋችሁት በኋላ የለም። ስለዚህ ይህንን ልንለማመድ አይገባም። መንቃት እንዳለብን የሚያስተምር ትልቅ ክፍል ሆኖ ታገኙታላችሁ። ጌታ ኢየሱስ ክርስቶስ ይባረክ። የመጨረሻ የማነሳላችሁ ጌታ ኢየሱስ ይባረክ። ቅድም እናንተ ጠቅሳችኋል። መከሩ ብዙ ነው፣ አገልጋዮች ጥቂቶች ናቸው አይልም። ኢየሱስ ይባረክ። ሰራተኞች ጥቂቶች ናቸው ነው የሚለው። ቅድም ሞዴል ስጠቅሰው ሙያተኞች ሳይሆን ሰራተኞች የሚለው በጣም የሚያጸልይና የሚያጸውም ነገር ነው። እግዚአብሔር አገልጋዮችን ብቻ ሳይሆን ሰራተኞች ይስጠን። አሜን።
ትልቅ ነገር ነው ያስቀመጣችሁት። እግዚአብሔር ይባረክ። ያ ደግሞ ምንድነው? አገልጋዮቻችንን ሰራተኞች እንዳይሆኑ የሚያደርጋቸውን ማንኛውንም ነገር ልንከላከል ልንጸልይላቸው ይገባናል። ጌታ ኢየሱስ ክርስቶስ ይመስገን። ዲያብሎስ አለ፣ ልዩ ልዩ ተቃዋሚዎችም አሉ። አሁን ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ ይላል፣ ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸዋል። ስራ የሞላበት ትልቅ በር ተከፍቷል፣ በዛው ልክ ደግሞ ተቃዋሚዎች ደግሞ አሉ አለ። ስለዚህ አገልጋዮች ሰራተኞች እንዳይሆኑ ተቃዋሚዎች ይከለክላሉ። ኢየሱስ ይባረክ። ዲያብሎስም ይከለክላል። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ለመጣ አንድ ጊዜም ሁለት ጊዜም ፈልጌ ሰይጣን ግን አዘገየኝ ይላል። ሰይጣንም ይከለክላል፣ ትግል ያደርጋል ሰይጣን። ኢየሱስ ይባረክ። ሶስተኛው የጸሎት ማነስ ነው። ኢየሱስ ክርስቶስ በማቴዎስ ላይ የሚጠቅሰው እሱን ነው፣ ሶስተኛውን ነው። ሐዋርያ ጳውሎስም የሚገባውን ያክል ማድረግ እንዲችል፣ እንደሚገባው መግለጥ እንዲችል፣ እንደሚገባው እንዳገለግል፣ እንደሚገባው እንድናገር ጸልዩልኝ ይላል። ጸሎት ያስፈልጋል ማለት ነው። የጸሎት ማነስም ይከለክላል፣ አጋንንትም ይከለክላል፣ ተቃዋሚዎችም ይከለክላል። ስራ የሞላበት ትልቅ በር መከፈቱ ብቻ ስራ አያሰራም። እግዚአብሔር ተቃዋሚዎችን የሚቃወሙ ያንን ትልቅ ስራ የሞላበትን ትልቅ በር እንዳትሰሩ የሚቃወሟቸውን አገልጋዮችን የሚቃወሙትን ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ እግዚአብሔር ኃይል እንደሰጣችሁ መጠን እግዚአብሔር ይመስገን። ቤተክርስቲያንን ከሚያስተዳድሩት ከቢሾፕ ደጉ አንስታችሁ እስከምታውቋቸው አገልጋዮች በሙሉ ጸሎት ማድረጉ ጥሩ ነው። እግዚአብሔር የተባረከው። ምክንያቱም ውጊያ አለ፣ ውጊያ አለ። ስራ እንዳይሰሩ ስራ እንዳይሰራ የሚዋጋ በተለያየ መንገድ አለ። ያንን መጸለይ አለብን። ስለዚህ ጸልዩ ሲለን አገልጋዮችን ብቻ አይደለም፣ ቅድም ያላችሁት በጣም ትክክለኛ አነጋገር ነው። እግዚአብሔር አገልጋዮችን አስነስቶ እንዳይሰሩ ደግሞ የሚከለክል ነገር ካለ ያም ደግሞ ጥሩ አይደለም። ስለዚህ ጸሎት ያስፈልጋል። የጸሎት ማነስን መቃወም አለብን። ተቃዋሚዎችን መቃወም አለብን እና ደግሞ ዲያብሎስን መቃወም አለብን። እግዚአብሔር የተባረከ ይሁን። ምክንያቱም ዲያብሎስም ያዘገያል ስለሚል። ስለዚህ እግዚአብሔር አገልጋዮችን ሰራተኞችን የሚለው በጣም እንግሊዘኛውም laborers ነው የሚለው፣ ቅድም እናንተም ጠቅሳችሁታል። እና እግዚአብሔር አገልጋዮቻችንን በሙሉ በዚህ በሰሜን አሜሪካም እግዚአብሔር ይባረክ። እግዚአብሔር እናመሰግናለን ስለሰጠን አገልጋዮች ሁሉ እግዚአብሔር እናመሰግናለን። ስለ ቢሾፕ አየለም እግዚአብሔር እናመሰግናለን። ከእሳቸው ጋራም በአገልግሎት ስላሉት ሁሉ አገልጋዮች እግዚአብሔር እናመሰግናለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለዚሁን ሁሉ አገልጋዮች ደግሞ በመስኩ ላይ ሰራተኞች እንዳይሆኑ ዲያብሎስ ይቃወማል። የዲያብሎስ አለ፣ ተቃዋሚ ይኖራል፣ አይጠፋም። የጸሎት ማነስም ደግሞ እንቅፋት እንዳይሆን እግዚአብሔር የተባረከ ይሁን። እንግዲህ ይህንን ጥናት ካጠናን ላይቀር በጸሎት እንድንሸከማቸው አገልጋዮቻችንን ሁሉ ጌታ ኢየሱስ ይባረክ፣ በጸሎት እንድንሸከማቸው አቅም ከሰጠን ሰሜን አሜሪካንም ካናዳንም አውሮፓንም ኤዥያም አውስትራሊያም አፍሪካንም ሁሉ ጨምረን ጌታ ኢየሱስ ክርስቶስ ሆይ አገልጋዮቻችን ሰራተኞች እንዳይሆኑ ስራቸውን እንዳይሰሩ እንቅፋት የሚሆን የአጋንንት ስራ የዲያብሎስ ስራ ሁሉ እንዲፈርስ የሚቃወማቸው ማንኛውም እግዚአብሔር የተባረከው በምንም አይነት መንገድ የተሰራ የሚቃወም ስራቸውን እንዳይሰሩ የሚቃወም ነገር በሙሉ ኢየሱስ ይባረክ መቃወም አለብን። የጸሎት ማነስ እንዳይኖር ደግሞ እኔና እናንተ በጸሎት መደገፍ አለብን።